السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቲቲ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁ? ለቲቲ YouTube ቤተሰብ ያልሆናችሁ subscribe፣ ነባሮችም ስለምታበረታቱኝ እጅግ በጣም ከልብ አመሰግናለሁኝ። ዛሬ ያው ይዤላችሁ የመጣሁት ትንሽ የሚያሳዝን እና ትንሽ የሚሰቀጥጥ ቪዲዮ ነው። እንግዲህ ምንም ማድረግ አይቻልም። አንዳንድ ጊዜ ይከሰታል። ለሞቱት ነፍስ ይማር፣ ላሉትም እድሜና ጤና ይስጣቸው እያልን ጀምረነዋል ማለት ነው። እንደምታዩት በዚህ በእንትኑ ላይ ትንሽ የሚያስፈራ እባብ እያሳየኋችሁ ነው። አንድ ወንድማችንን ሳውዲ አረቢያ ሀይሌ የሚባል አካባቢ በእባብ ተነድፎ፣ ሀይሌ ሳውዲ አረቢያ ማለት ነው። ሀይሌ የሚባል አካባቢ ነው በእባብ የተነከሰው። የምታውቁት ፎቶውን thumbnail ላይ እዚህ ጋር ማስገባት አልችልም። በነገራችን ላይ ደግሞ በጣም ስለሚያስፈራ YouTube የሚፈቅድ አይመስለኝም፣ አላስገባሁትም ማለት ነው። ሳውዲ አረቢያ የተነከሰው። ሌላው ደግሞ አንድ እህታችንን በሚያሳዝን ጭካኔ በተሞላበት መልኩ የአምስት ልጆች እናቱን ሚስቱን 18 ቦታ፣ አፎን 16 ቦታ በጩቤ የወጋት አንድ የሚያሳዝን ቪዲዮ ይዤላችሁ እመጣለሁኝ። ከዚህ ቀጥሎ አሁን ላይ ይሄንን ወንድማችንን የምታውቁት ካላችሁ፣ ስሙ በነገራችን ላይ ምንም የተጠቀሰ ነገር የለም። ያው ሁላችሁም በየሃይማኖታችሁ share እንድታደርጉት ጠይቃለሁ ነው የሚለው። በ YouTube ላይ በጣም ብዙ እነ ጉርሻ ምናምን ብዙ ሰዎች ፖስተውት ይገኛሉ። እዚህ ደረቱ አካባቢ ላይ ነው እባቡ የነከሰው እና በጣም የሚዘገንን ደሞች አሉበት። እሱን እዚህ ጋር ማስገባት አልችልም። Thumbnail ላይ እንደምንም ከቻልኩኝ ቆርጬ አስገባላችኋለሁኝ እና የምታውቁት ያው ሁሉም ሰው ይሞታል፣ ግን ቤተሰብ ትንሽ እኛም ብንሆን በስደት ዓለም ስንኖር አንድን ሰው ሞተ ብለውን በአይናችን ካላየን አናምንም አይደለ? የሰው ልጅ ቢሞትም ይኑርም በአይኑ ያየውን ነው እንጂ እና የሚያምነው። ለቤተሰቦቹ እንድናበቃው ያለበትን አድራሻ ያው ነግራችኋለሁኝ። የምታውቁት ካላችሁ የት ሀገር ልጅ እንደሆነ፣ የት እንደሚኖር፣ እንዴት መሄድ እንዳለበት ያለውን ነገር በግልጽ እንዲሆንልን መርዳትም ያለብን ነገር እንድንረዳ ሁላችሁም share በማድረግ ልጁን የምታውቁ ሰዎች አፋልጉን ነው ያሉት። ያው ሐኪም ቤት ውስጥ እንደገባ ነው የሞተው። ይሄ በምስሉ ላይ የምትመለከቱት እባብ ነው የነደፈው። በጣም የሚያሳዝን ነው። እኛ ሰዎች ብዙ እናቅዳለን፣ ግን እንደዚህ ባጭር መቅረት አለና ወጥቶ ከመቅረት ይጠብቀን ይጠብቃችሁ እላለሁ ውድ ቤተሰቦቼ። ያው እንግዲህ መዝራ እንደዚህ ገጠራማ ቦታዎች የምትሰሩ ልጆች በተለይ ተጠንቀቁ ማለት ነው። ብርድ ሰዓት እንኳ ትንሽ ይቀንሳል፣ ሙቀት ላይ በጣም ነው የሚያስፈራው ይመስለኛል። ሳውዲ አረቢያ በተለይ እባቦች ትንሽ ይከፋሉ እና ራሳችሁን ጠብቁ ውድ ቤተሰቦቼ። ለሞተውም ነፍስ ይማር፣ ወጥቶ ከመቅረት ይጠብቀን። ዋናው ነገር እሱ ነው። ለቤተሰቦቹም አላህ ሰብሩን ይስጣቸው። እንጃ እባቡን ሳየው እፈራለሁ። ቪዲዮ ለመቅረጽ ራሱ እኔ በጣም ነው የምፈራው እባብና እባቡ በጣም ያስፈራል። እየተንቀጠቀጥኩኝ ነው። እዚህ ስልኬ ላይ አድርጌዋለሁ thumbnail እንትን ልል ማለት ነው። እና ውድ ቤተሰቦቼ share አድርጉ ማለት ነው። Share እያደረጋችሁ ቤተሰቦቹን እንዲያገኝ share አድርጉ ሁላችሁም። በጣም ነው የሚያስፈራው፣ ግን ደሙ ያስፈራል። እውነት እባብ የነከሰው አይመስልም፣ በሰው የተደበደበ ነው የሚመስለው። ግን እባቡም ተገሎ እንደምታዩት በዚህ መልኩ ሰቅለውታል። ያው ልጁም ሐኪም ቤት ገብቶ ነፍሱ እንዳለፈች ነው፣ መርፌ ምናምን እንደሚወሰዱ መሰለኝ የሚያሳየው ቪዲዮ እንትን ፎቶ ግን መለጠፍ እኔ አልችልም። እዚህ ጋር YouTube ሕጉ አይፈቅድም ማለት ነው። እና ውድ ቤተሰቦቼ subscribe እያደረጋችሁ፣ like እያደረጋችሁ፣ share እያደረጋችሁ ለሚመለከተው አካል እናሳውቅ። ቀጣይ ቪዲዮ ይዤላችሁ እመጣለሁ። ሌላው ያው እንግዲህ አምስት ልጆች ያላት ሚስቱን በጩቤ በጣም በሚዘገንን መልኩ 16 ቦታ ላይ ነው የቀለላት። እኔም አይቻለሁኝ ፌስቡክ ላይ፣ እዚህ ጋር መለጠፍ ያው አልችልም ብያችኋለሁኝ። ደም ምናምን ነገር እና እጇን፣ ጥፍሯ፣ ፊቷ ላይ በጣም ነው፣ ፊቷ ላይ ደግሞ እጇ እውነት በጣም ይሆናል አይደል ሽንኩርት የሚከትፍ ነገር ነው የሚመስለው። እና እስኪ ትንሽ ላንብብላችሁኝና ፌስቡክ ላይ የተለጠፈውን ከዛ በኋላ የራሴን ሀሳብ እናገራለሁ ማለት ነው። እሺ፣ የአምስት ልጆች እናት ደም ያፈሰሰው ሰይጣን። ሕግና ስርዓት ሲላላ ወንጀል ይንሰራፋል። ዜጎች ወጥተው መግባት አይችሉም። በተለይ ሴትና ሕፃን ላይ የሚፈጸመው የዜግነት ጭካኔ የተሞላበት ወንጀለኞች ከጊዜ ወደ ጊዜ መበራከታቸው የፍትህ ስርዓትና የአስፈጻሚ አካል አቅም ማነስ ማሳያ ናቸው ይላል። እውነት ነው። ማለት አንድ ሰው ሲገል ቢገደል፣ ሲቆርጥ ቢቆረጥ፣ እንደዚህ አይነት ወንጀል ሰው ሚስቱን ልጁን መድፈር፣ ልጁን መግደል፣ ወንድሙን አባቱን መግደል አልነበረም። በቃ ይሄ የስርዓት የጎደለበት፣ ፍትህ የጎደለበት፣ ይታሰራል፣ በ5 በ3 በ4 አመቱ ይፈታል። ሲፈልግም የመንግስት ምግብ ይበላል። በቃ የሞተ ተጎዳ ማለት ነው። እና ይሄ ፍትህ የኢትዮጵያ ሕግና ስርዓት ቢስተካከል እላለሁ። እሺ ቀጣይ ብዙ ነው በነገራችን ላይ 4 ገጽ ነው። ማንበብ አልችልም ሁሉንም፣ ያው እዚህ ጋር አስቀምጥላችኋለሁ ኢንሻአላህ። ህፃን ሲደፈር፣ አካለ ጥቃት ሲደርስባቸው፣ ሴቶች በስለትና በመርዛማ ኬሚካል አካላቸው ሲጎዳ፣ ህይወታቸውንም ጭምር አደጋ ላይ ሲወድቅ የፖሊስ አካልና የፍትህ ስርዓት ወንጀለኛ አበራታችና በእኩይ ተግባሩ እንዲሰነብት ድጋፍ የሚሰጥ ያክል ፍትህ ሲቀበል እየተመለከትን ነው። እውነት ነው። በቃ ቀጥልበት እንደማለት ነው። የሰሞኑ ዘግናኝ ለጆሮ እንኳን የሚዘገንን ወንጀል የፈጸመው የአምስት ልጅ እናት ላይ ነው። የወንጀሉ ድርጊት አዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 በተለምዶ ወይራ ተብሎ የሚጠራ አካባቢ ነው። ሚስቱን በአምስት ልጆቹ እናት ላይ በጠራራ ፀሐይ የፊቷን በርካታ ክፍል፣ አንገቷን፣ እጇን፣ ጀርባዋን፣ ትከሻዋን፣ ሌሎችም በአጠቃላይ 16 ቦታዎች ላይ በከፍተኛ ጉዳት በማድረስ እስትንፋሷ ለመቁረጥ በስለት ጭካኔ በተሞላበት መልኩ በተደጋጋሚ ወቅቷት ተሰውሯል። እየሰማችሁ ነው አይደለ? እንደዚህም አድርጓት ተሰውሯል። የለም። ይሄ ነው እንግዲህ ኢትዮጵያ ውስጥ ያለው ሕግ። አሁን የለም። ይሄ ሰው ትንሽ ቆይቶ ቢያንስ 3 ወር አመትም ከዛ በኋላ ይገኛል። ያው እንደ ነገሩ ይታሰራል፣ ይፈታል። ለምን ይሄ ይሆናል? ለምን ኢትዮጵያ ውስጥ ሕግ እንትን አይልም? በቃ ይቆረጥ ይቆረጥ እንዴ! እሱ ሲቆርጥ ምን አይሰማውም? እሱ ሲገል ያኔ አይሰማውም? ያው ነው፣ ይገደል ይቆረጥ፣ ኸላስ ምን ያባብላችኋል? ይሄን ይመስላል ማለት ነው። እስኪ ስልክ ያለበትን ላንብብላችሁና በጣም ብዙ ነው በነገራችን ላይ ሁሉም አላነብላችሁ። ከታች በምትመለከቱት ግለሰብ ወንጀለኛ ተጠርጥሮ አቶ መሐመድ ፈረጅ ሲሆን በፖሊስ እየተፈለገ ይገኛል። ያለበትን የምታውቁ ወይም የሰማ ለፖሊስ በአፋጣኝ እንዲያሳውቀን በአክብሮት እንጠይቃለን። በአክብሮት እንጠይቃለን። ለተጨማሪ በሚከተሉት ቁጥሮች ትብብራችሁን አድርጉልን። ስልክ ቁጥር 0911703921 ደግሞ አለሁኝ 0911703921 ወይም 0977171102። በዚህ ስልክ ቁጥር የምታውቁ፣ ያለበትን የምታውቁ፣ አጋጣሚ ትራንስፖርት ላይም ሊሆን ይችላል፣ ጸሎት ቦታዎችም ሊሆን ይችላል፣ የተለያዩ ቦታዎች ላይ ተደብቆ ሊሆን ይችላል። ያው የምታውቁ ሰዎች ተባበሩ ማለት ነው። በጣም በሚያስጠላ መልኩ፣ በሚዘገንን መልኩ እኔ በነገራችን ላይ አይቻለሁ፣ በደንብ ላይ አየኋት FB ላይ ብዙዎች በጣም ትልልቅ ፔጆች ለጥፈዋታል። በጣም በሚዘገንን መልኩ ነው እንትን ያላትና የምታውቁ እየደወላችሁ አሳውቁ ማለት ነው። በዚህ በምስሉ ላይ የምትመለከቱት ግለሰብ ነው ይሄን ወንጀል የፈጸመው። ያው እንደምታዩት ነው። በጣም በሚያስጠላ በሚዘገንን እውነት የልጆቹ እናት ሚስቱ አብሯት የኖረው አይመስልም ያደረጋት። ፊቷን ብታዩት ያ ደም ምናምን ስላለበት አልችልም እና ነው ይሄ ነው ጽሁፉ። እኔ አልችልም ሁሉንም ለማንበብ ሰዓት እና ጊዜዎች ይፈጃሉ። እና ውድ ቤተሰቦቼ ወንጀልን በጋራ እንከላከል። ሕግና ስርዓት ኢትዮጵያ ውስጥ እንደው ፍትህ ትንሽ ይቀራል። በደንብ በደንብ ነው የሚቀረው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እዚህ ጋር ስልክ ቁጥሩንና የግለሰቡን በወንጀል እየተጠረጠረ ያለው ግለሰብ ፎቶውን አስቀምጥላችኋለሁ። የምታውቁት ለፖሊስ አሳውቁ። እንጃ ኢትዮጵያ ውስጥ ፍትህ ያለ አይመስለኝም። በእባብ የተነደፈውንም ወንድማችንን share እያደረጋችሁ ለቤተሰቦቹ እንዲደርስ አድርጉ። ይሄንም ያው ህጉም ዝም ብሎ ቢሆንም ያው እስኪ በፖሊስ እንኳ ይያዝ።
Share አድርጉ ማለት ነው። ወዳችኋለሁ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye bye።